ጤና ይስጥልን፣ ንጉሴ ነኝ። ወደ ቲምወርክ ራዕይ ስገባ በመጀመሪያ ደረጃ ትኩረት ያደረገው የማህበረሰቡን ችግር መፍታት ላይ ነው። እንግዲህ እየሰራን ያለነው በጣም በስፋት ነው። በሁሉም በሚባል ደረጃ agent ኦች ይኖሩናል ወይም አባላት ይኖሩናል። የማህበረሰቡን ችግር በማጥናት በግለሰብ ደረጃም ሆነ በመንግስት ተቋማት ላይ ያለውን አጠቃላይ አሰራር digitalized ማድረግ መቻል ነው ራዕያችን። እሱን ካደረግን በኋላም ብዙ አባላት አምነውንና ተከትለውን ያሉ አባላት ሚሊዮነር ሲሆኑ ማየት የድርጅቱ ራዕይ ነው ማለት ነው። ነገር ግን በመጀመሪያ ደረጃ መሆን መቻል ያለበት ያንን ችግር፣ የማህበረሰቡን ችግር አጥንቶ መገኘት ነው። ማህበረሰቡ ላይ እየተቸገረ ያለበት ለምን ስራ አጥነት ቁጥር እንደጨመረ፣ በአሰራራቸው በሰከንዶች የሚሰሩ ስራዎች ለምን ሰዓት እንደሚፈጁ እነሱ ትኩረት ማድረግ። ስሙን በተግባር በመግለጼ ጽድቅን አግኝቻለሁ ነው የሚለው። አሁን ሌላ ስራ ላይ ወይም ሌላ ሀሳብ ውስጥ ያላችሁ ወደዚህ ሀሳቡ ናችሁ እንድትከታተሉኝ እፈልጋለሁ፣ እለምናችኋለሁ። ምንድን ነው የሚለው? ስሙን በተግባር በመግለጼ ጽድቅን አግኝቻለሁ። እሺ፣ ወደ ዝርዝሮቹ ልግባና አብዛኛውን የተማረ ኃይል ስታዩት ወይም አብዛኛው በአሁኑ በመደበኛው የትምህርት ስርዓት የተማረውን ኃይል ስታዩት ፍላጎቱ ልክ ሆነ ቦታ ላይ መድረስ፣ ዶክተር፣ PhD ወይም ደግሞ ውጤታማ መሆን ነው። ነገር ግን ምንን አይፈልግም? ፈጠራን አይፈልግም። ፈጠራ ላይ መሰማራትን አይፈልግም። ብዙሃኑ ፈጠራን አይፈልግም። የተወሰኑት ደግሞ ፈጠራን ይጀምሩና ከተወሰነ መንገድ ላይ ይመለሳሉ ወደኋላ። ወደ ከፍተኛ የትምህርት ተቋማት ልውሰዳችሁና ከዩኒቨርሲቲ በሽልማት፣ በከፍተኛ ሽልማት በማዕረግ የሚሸለመው በቀዶ ሕክምና ያለ ሰቃይ ዶክተር የእሱ ሀሳብ ወይም ስኬት ምን ላይ አድርጎ ነው የሚያስበው? የመጀመሪያው እዛው ተማረበት ቦታ ላይ በቀዶ ሕክምና ተሰማርቶ እንዲቀር ይፈልጋል። ብዙሃኑ ተማሪውም ከሱ በታች ያሉ ተማሪዎችም እሱን expect የሚያደርጉት የት ነው? ዩኒቨርሲቲ ላይ እንዲቀር ወይም ደግሞ ወጥቶ አንደኛ ተባለ ሆስፒታል ላይ በቀዶ ሕክምና እንዲቀጠር ይፈልጋሉ። ወደኛ የሙያ ዘርፍ ሳመጣችሁ ደግሞ ዩኒቨርሲቲ ላይ በጣም programmer የተባለው፣ አንደኛ programmer የተባለው ተማሪ፣ ብዙሃኑ ተማሪ ምን አይነት ታርጋ ያወጣለታል? እዛው lecturer ሆኖ ሊቀር ይችላል ወይም ደግሞ ወጥቶ ከፍተኛ software company ይቀጠራል ብሎ ያስቡታል። ልጁም እንደዛ ነው የሚሰክሰው። ልክ በጣም programmer የተባለ ልጅ ከሆነ እንዴት ነው የሚያስበው? ደህና ውጤት በማምጣት፣ four በማምጣት ዩኒቨርሲቲ ላይ lecturer ሆኜ መቅረት መቻል አለብኝ። ወይም ደግሞ ምን ብሎ ያስባል? Software company ላይ ተቀጥሬ ደህና ደሞዝ መከፈል መቻል አለብኝ ብሎ ያስባል። ባንክ ላይ በ social ኡ ስታዩት፣ ባንክ ላይ የሚቀጠሩ ልጆችን ስታዩ ዩኒቨርሲቲ ሲገቡ ባንክ ላይ ለመቀጠር 4 3 8 እና ከዛ በላይ ወደ ውድድሩ ለመግባት ማምጣት መቻል አለብኝ። የብዙሃኑ የዩኒቨርሲቲ ተማሪዎች ስኬት ወይም ሀሳብ ያለው እዚህ ላይ። ፈጠራ ላይ ግን አስበውትም አያውቁም። የሚያስቡትም ካሉ ከመጀመሪያው ከፈጠራ የመጀመሪያ ደረጃ ላይ ይመለሳሉ። በዚህ ምክንያት ከዓለም ሕዝብ 90% የሚሆነው ስራ የሌለው ሆኗል ወይም ስራ አጥ ሆኗል። ከዓለም ሕዝብ 90% የሚሆነው የራሱ ስራ የለውም። አንድ መጽሐፍ ልጋብዛችሁ። ሮበርት ኪዮሳኪ Rich Dad Poor Dad የሚለው መጽሐፍ አንብቡ። ትክክለኛ ሚስጥሩን እዛ ላይ ታገኙታላችሁ። እነዚህ መጽሐፍቶች by the way መጀመሪያ ለሚያምንባቸው ሰዎች ወይም ደግሞ ጥቅም አገኝባቸዋለሁ ብሎ ለሚጠብቅ ሰዎች በትክክል ብዙ ሰዎችን ይቀይራሉ። የናፖሊዮን Think and Grow Rich የሚለው መጽሐፍ እና የሮበርት ኪዮሳኪ Rich Dad Poor Dad የአሁኑ የትምህርት ስርዓት ምን ውስጥ፣ ምን አረንቋ ውስጥ እንዳስገባን እና ያለውን ችግር እንዴት መውጣት እንደሚቻል በትክክል አስቀምጦላችኋል። ከዛ ማየት ትችላላችሁ። ስለዚህ 90% የሚሆነው የዓለም ሕዝብ ስራ የለውም። እንዴት? በአካባቢያችሁ ሰዎች በምትኖሩበት በደንብ በምታውቁት ቀበሌ፣ ከተማ፣ ወረዳ፣ ዞን፣ ክልል ሊሆን ይችላል። ውሰዱትና ለምን ስራ የሌለው እንደሆነ ልንገራችሁ። የመጀመሪያው በሁሉም የመንግስት ተቋማት ተቀጥረው የሚሰሩ ሰራተኞች ስራ የላቸውም። ይህ ማለት ስራው የማን ነው? አንድ ፋይናንስ ተቋም ላይ ተቀጥሮ የሚሰራ ሰው ስራው የማን ነው? አንድ ጤና ተቋም ወይም ሆስፒታል ላይ የሚሰራ ሰው ስራው የማን ነው? አንድ ሌላ ፍርድ ቤት ወይም ሌላ ማናጀር ላይ የሚሰራ፣ በመንግስት ተቋም ላይ የሚሰራ ሰው ስራው የመንግስት እንጂ የዛ ሰው አይደለም። ያ ሰው ሙያውን እየሸጠ ነው። ሙያውን ሽጦ ለሙያው እየተከፈለው እንጂ ወይም በሙያው ኢንቨስትመንት፣ በጉልበቱ ኢንቨስትመንት እየተዳደረ እንጂ የራሱ የሆነ ስራ የለውም። ገቢ ያገኛል። አዎ፣ ገቢ ያገኘው ግን የራሱ ስራ ኖሮት ሳይሆን በሙያው እያገለገለ ነው። ለማን? ለመንግስት ስራ በሙያው አገልግሎት እየሰጠ ነው ገቢ እያገኘ ያለው እንጂ የራሱ የሆነ ስራ የለውም። በሁሉም የግል ተቋማት ላይ፣ የግል ድርጅቶች ላይ ስትሄዱ፣ በግል ድርጅቶች፣ በሆቴሎች ሊሆን ይችላል፣ በሌሎች የፋብሪካ ድርጅቶች ሊሆን ይችላል።
በእነዚህ በሻይ ቤቶች ሳይቀር በሱቆች ተቀጥረው የሚሰሩ ሰዎች በሙሉ የራሳቸው የሆነ ስራ የላቸውም። Because እነዚህ ሰራተኞች እየሰሩ ያሉት፣ የአንድ entrepreneur ስር የሚሰሩ ሰዎች እየሰሩ ያሉት ለ entrepreneur ኡ ነው። Entrepreneur ኡ ከፈለገ ከሰኞ እስከ ዓርብ ድርጅቱ መዝጋት ይችላል። Entrepreneur ኡ ከፈለገ ቅዳሜ እንዲገቡ ያደርጋቸዋል። እሁድ እንዲገቡ ያደርጋቸዋል። 10 ሰዓት ከፈለገ 10 ሰዓት እንዲወጡ፣ 2 ሰዓት ከፈለገ እስከ 2 ሰዓት እንዲያመሹ ያደርጋቸዋል። ስለዚህ ስራውን እየተቆጣጠረ ያለው የበላይ አካል፣ የዛ ስራ መስራች፣ የዛ ስራ ባለቤት ሌላ አካል ነው እንጂ እነሱ አሁንም እየሰሩ ያሉ በአገልግሎታቸው ነው፣ በሙያቸው ነው ወይም በጉልበታቸው ነው እያገለገሉ ያሉ እንጂ 90% የሚሆነው ህዝብ የራሱ የሆነ ስራ የለውም። ሌላው በራሳቸው ስራ ተሰማርተው የሚሰሩ ሰዎችን ውሰዱና ለምሳሌ አንድ ሰው አንድ ትልቅ ባለኮከብ ከሚባሉ ሆቴሎች አንድ ሆቴል መስራች ከሆነ የዛ ሆቴል ባለቤት ሌሎችን ሆቴል አይቶ መምጣቱ ነው እንጂ የራሱ ስራ ነው። ነገር ግን ሌላ ሆቴል ሲያበላ አይቶ የመጣ ከሆነ፣ ያ ሰው የሌሎችን idea አይቶ የመጣ ከሆነ ስራው የራሱ ነው። ነገር ግን ራሱ የፈጠረው አይደለም። ራሱ የፈጠረው አይደለም። ሌላው ወደ ሁሉም ህዝብ ወስጄ 90% የሚሆነው የዓለም ህዝብ ስራ የለውም ብያችኋለሁ። 90% የሚሆነው የዓለም ህዝብ ግን መጸለይ ይፈልጋል፣ ይጸልያል፣ ያምናል። ስለዚህ በቀን ውስጥ ጠዋት ከመኝታው ሲነሳ ቀን የሆነ ሰዓትና በሚተኛበት ሰዓት በሚጸልይበት ጊዜ አንድ በተደጋጋሚ የሚጠራው ቃል አለ። ወይም ደግሞ በሌላ አነጋገር አንድን አካል ወይም አንድን ሰው ወደዚህ ዓለም ማን አመጣህ ብላችሁ ብትጠይቁት ፈጣሪ ይላችኋል። አሁን እያኖረ ያለ አካል ማን ነው ብላችሁ ብትጠይቁት ፈጣሪ ይላችኋል። ነገር ግን ይህን ፈጣሪ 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 የሚለውን ቃል የሚጠቀመው በ theory ወይም ደግሞ በወሬ ደረጃ ነው እንጂ በቃሉ በተግባር ለመቀየር የራሴን ፈጠራ ልፍጠር ብሎ ግን ተነስቶ የሚያውቅ አካል የለም ማለት ይቻላል። ማለት የስሙን ትርጉም ሳይረዳው በማህበረሰቡ ችግር ላይ ተንተርሶ የራሳቸውን idea የፈጠሩ ሰዎች ቢኖሩም እንኳን ፈጣሪ የሚለውን ቃል ተረድተው ወደዚህ ዓለም የመጣንበት ስለዚህ የራሳችን የሆነ የፈጠራ ውጤት ሊኖረን ነው ብሎ ያሰበ አካል የለም። በዚህም መንገድ የራሳቸውን የሆነ የኑሮ ዘይቤ መፍጠር አይፈልጉም። ብዙሃኑን ስታዩት የራሱን የሆነ የህይወት መንገድ ወይም ደግሞ የራሱን የሆነ ልክ የአኗኗር ዘይቤ መፍጠር አይፈልግም። ሰዎች በፈጠሩለት መንገድ መጓዝ ይፈልጋል። የራሱ የሆነ ከሌላው ተቃራኒ አይቶ መፍጠር አይፈልግም። ግን ፈጣሪ የሚለው ቃል ስሙን በቀን ሶስት ጊዜ እንኳን እየጠራን ትርጉሙን ተረድተነው አናውቅም። የማለት ትርጉሙን ቢረዱት ኑሮ ብዙሃኑ የራሱን ፈጠራ መፍጠር ላይ ትኩረት ያደርግ ነበር እንጂ ሌሎች ባወጡት የቅጥር ዘይቤ መቀጠር አይፈልግም። ለምሳሌ ወይም ደግሞ ሌላ የበጀት ማግኛ የገቢ ማግኛ ዘዴ ሊሰማራ አይችልም። የራሱን ፈጠራ መፍጠር ይችል ነበር። ለዛ ነው ስሙን በተግባር በመግለጼ ጽድቅን አግኝቻለሁ። አሁን ላይ ልክ የቲምወርክን idea በራሴ በመፍጠሬ፣ ትርጉሙን በራሴ በመፍጠሬ ብዙሃኑ ሲጠቀም አይቻለሁ። ከ30 40 ሰዎች ተስፋ አድርገው ቲምወርክን ተከትለው በገቢ ደረጃ እያገኙ ያሉ ሰዎች አሉ። ከዛ በላይ ግን ወደ 80 90 አካባቢ ሺህ የሚደርስ ሰዎች ደግሞ በቲምወርክ digitalize በማድረግ ተጠቃሚዎች ነን ብለው ችግራቸው ተፈቶ ልክ ደስ ያለ ስሜት ሲሰማቸው አይቻለሁ። ወደፊት ደግሞ የቲምወርክ ራዕይ ከ70 እስከ 80% የሚሆነውን ስራ አጥ ወጣት ስራ ያስገኛል ብለን እስከተነሳን ድረስ በውስጤ ትልቅ ስሜት አለ፣ ትልቅ የደስታ ስሜት አለ። በቲምወርክ ጥቅማቸው ህይወታቸው ሲቀየር በማየቴ ትልቅ የደስታ ስሜት አለ። ይህንን የደስታ ስሜት ነው ጽድቅ ብዬ የጠራሁት። ስለዚህ ስሙን በተግባር በመግለጼ ጽድቅን አግኝቻለሁ ብዬዋለሁ። Subscribe አድርጉን፣ ቪዲዮቻችን እያያችሁ comment አስቀምጡልን፣ like እና share በማድረግ እንድታግዙን እላለሁ። እጅግ በጣም አመሰግናለሁ።